እሺ፣ ስልካችን በሌባ ሲሰረቅ እንዴት በቀላሉ እዚሁ ስልካችን ላይ በሚገኝ setting ሌባውን አፈላልገን መያዝ እንችላለን የሚለውን ነው ዛሬ የማሳያችሁ ውድ ቤተሰቦች። እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber በመሆናችሁ ምንድን ነው የምትጠቀሙት? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችንና መረጃዎችን ስንለቅ እናንተ የዚህ ቤት follower እና subscriber ስለሆናችሁ ይሄ የቴክኖሎጂ አልጎሪዝም ቤተሰብ ናቸው ብሎ ያስባልና ልክ ቪዲዮውን ስንለቅ ወደ እናንተ ስልክ ላይ ነው በቅድሚያ የሚለቃቸው። ስለዚህ ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ። እሺ፣ ይሄንን ነገር ለማከናወን እንግዲህ በቅድሚያ ምንድነው ማድረግ ያለብን? ይሄንን እዚህ ጋር ወደታች እንደዚህ slide እናደርግና ወደታች እንደዚህ ይሄ location የሚለው መብራት አለበት የእናንተ ስልክ ላይ፣ ማለት ይሄንን ነገር ማድረግ የምትፈልጉት ስልክ ማለት ነው። Location የሚለው መብራት አለበት። Location የሚለው ከበራ ማለት ስልኩ ሲጠፋ ይሄ ነገር on መሆን አለበት ማለት ነው። በእርግጥ ሌላም መንገድ አለው፣ እሱ ችግር የለውም፣ አሳያችኋለሁ ሌላ ጊዜ። ባይበራም ችግር የለውም፣ ግን ከበራ ነው። አሁን እኛ በዚህ በበራው location ስልኩ ሲጠፋ location ኑ ይሄ location የሚለው አያችሁት፣ ይሄ ነገር on ከሆነ ነው። እዚህ ጋር አያችሁት፣ ይሄ ማለት ነው on ከሆነ ነው አሁን ዛሬ የማሳያችሁ የሚሰራው ማለት ነው። ልክ ስልኩ ሲጠፋ ይሄ ነገር on ሆኖ ከነበረ በሚለው concept ነው ዛሬ የማሳያችሁ። እሺ፣ እሱ on ከሆነ አሁን ምንድን ነው የምናደርገው? Setting ጋር ነው የምንገባው። እዚህ ጋር location ኑን on እናደርግና setting ጋር እንገባለን። እሺ፣ እንነካለን setting። ከዛ okay፣ ይሄ ነገር አንዴ፣ እሺ፣ እዚህ setting ጋር ገባን። ይሄው setting፣ እዚህ ጋር setting ን ከፈትነው። ከዛ ምንድነው ጎግል ጋር እንገባለን። ጎግልን ጋር እንገባለን። ከዛ all service የሚለውን ይሄኛውን እንነካለን። ከዛ ወደታች scroll እናደርግና አያችሁ ይሄ Find Hub የሚል አለ። Find Hub የሚለውን እንነካዋለን። ከዛ እቺ ነገር ስልኩን መጀመሪያ እናንተ ጋር ያለ ዛሬ ማለት ነው ሳይጠፋ በፊት allow ማድረግ አለባችሁ። Allow device to be located፣ ይህ ስልኩ ሲጠፋ እንዲገኝ የሚያደርገውን setting እዚህ ጋር on ማድረግ አለብን በቅድሚያ። እሺ፣ ይሄ አሁን እኔ ጋር on ነው። ከዛ ምን እናደርጋለን? ወደታች scroll ሳደርግ እዚህ ጋር find፣ እንግዲህ አሁን ስልኩ ጠፋ፣ በሌላ ስልክ ነው እየገባው ያለሁት። ስልኩ ጠፋ already። በሌላ ስልክ ላይ እዚሁ አሁን የተከተልኩትን step ከተልና ስልክም ላይሆን ይችላል፣ በነገራችን ላይ በኮምፒውተርም ሊሆን ይችላል። ማለት ስልኩን አሁን ለማፈላለጉ ስራ ነው የምላችሁ። በሌላ ስልክ ወይም በ website ም ሊሆን ይችላል። ይሄ አሁን website ነው። ምን እናደርጋለን? Find Hub Web የሚለውን እንጫናለን። Find Hub Web የሚለውን እንጫናለን። ይሄን ማለት ነው። ከዛ እንደዚህ ያመጣልኛል። አያችሁ፣ አሁን ይኸውላችሁ እኔ ሳልጠይቀው የኢትዮጵያን ካርታ መጣ። እሺ፣ አሁን የኢትዮጵያን ካርታ መጣልኝ። ከዛ ስልኩን እመርጣለሁ ማለት ነው። ለምሳሌ የኔ ስልክ አሁን ይሄ ነው፣ አሁን የያዝኩት ማለት ነው። ጠፋ ተብሎ ቢታሰብ ማለት ነው። ስለዚህ እሱን እነካለሁ። ስልኩን ስነካ እንግዲህ የሚያመጣውን እናያለን። ይሄን ስልክ ነካው። አያችሁ፣ አሁን ይኸውላችሁ ይኸው አሁን ይኸው ራሱ እያቀረበ ሲመጣ አያችሁ ኢትዮጵያ መጀመሪያ አሁን እንደዚህ አድርጌ ላሳያችሁ፣ እንደዚህ አድርጌ ላሳያችሁ። መጀመሪያ ራሱ ኢትዮጵያን ያመጣ ይኸው ይመልሰዋል። እኔ ያለሁበት ቦታ ላይ ይጠቁማል ማለት ነው።
እየወሰደ ይጠቁማል። እና ይሄንን በደንብ አሁን እኔ specific ሰዎች ያለሁበትን ቦታ እንዲያውቁ ያው የ privacy ጉዳይ ስለሆነ ያንን ስላልፈለኩ ነው እንጂ በቀጥታ እኔ ያለሁበት ቦታ ነው የሚያመጣው። Scroll እያረኩት እንደዚህ እንደዚህ ማለት zoom in እያረኩት ባመጣው፣ zoom in zoom in ማለት እንትን እያረኩት እያጠበብኩት እያጠበብኩት ብሄድ፣ በጣም magnify እያረኩት ብሄድ እኔ ያለሁባት ቤት ላይ ያመጣል። ስለዚህ ስልኩን ያነሳው ሰው ይሄ ሰው ከሆነው በቃ ተያዘ ማለት ነው። በቀላሉ ይሄንን መጠቀም ትችላላችሁ። ሌሎችም መንገዶች አሉ። Even ስልኩ off ሆኖ ማለት power ኡ ጠፍቶም መያዝ ይቻላል ሌባውን። እሱም መንገድ አለ። ሌላ ጊዜ በሌላ ቪዲዮ እሱን አሳያችኋለሁ። የዛሬው ይሄ ነው እንግዲህ ውድ ቤተሰቦች። እንግዲህ ይሄ ቻናል ሌላም አገልግሎት ይሰጣችኋል። ምንድነው ይሄ የቲክቶክ account ወይም follower ማሳደግ የምትፈልጉ ሰዎች ካላችሁ እዚህ ይሄን ቪዲዮ እየተመለከታችሁ እያለ እዚህ profile ፎቶ ጋር ቀይ live የምትል ነገር እየበራች ከሆነ እኛ live ላይ የቲክቶክ account እያሳደግን ነው ማለት ነው። ቲክቶክ account ኡ እንዴት ነው የሚያድገው? ሰዎች እዛ የኛ live ላይ የቲክቶክ live ላይ ይሰባሰባሉ። አንደኛው ሰው ሌላኛውን ሰው follow ያደርገዋል። በዛ መልኩ follow ኣችን ያድጋል። በነፃ ነው፣ ምንም ገንዘብ አንጠይቃችሁም። ከእናንተ የሚጠበቀው ምንድን ነው? ይሄንን ቪዲዮ መሀሉ ላይ ጫን ብላችሁ ስትይዙት send send የሚል ይመጣል። Long press ማድረግ ማለት ነው። Send send የሚል ይመጣል። እሱን send send የሚለውን በሙሉ ነክታችሁ ትጨርሱታላችሁ። Scroll እያደረጋችሁ ሁሉንም send send የሚለውን ትነኩትና ጨርሱታላችሁ። ከዛ comment ቦታ ላይ OK ብላችሁ ትጽፋላችሁ። OK ያሉትን 10 ሰዎች follow ታደርጋላችሁ። OK ያሉትን 10 ሰዎች follow ታደርጋላችሁ። ከዛ ታች ላይ ቀስቷን ትጫኑና repost የሚል ይመጣል ቢጫ። 15 ጊዜ repost ታደርጉታላችሁ። ቀስቷን ትጫናላችሁ። ትንሽ ትቆዩና አሁንም repost ትላላችሁ። ቀስቷን ትጫኑና ትንሽ ትቆዩና repost ትላላችሁ። ቀስቷን ትጫኑና ትንሽ ትቆዩና repost የሚለውን ቢጫውን ትጫናላችሁ። እንደዛ አድርጋችሁ 15 ጊዜ፣ ትንሽ ካልቆያችሁ ሪሙቭ ስለሚያደርገው ነው፣ የሆነ gap ይፈልጋል። 15 ጊዜ repost አድርጋችሁ live ላይ ኑ። እዛ በቀን 30ም 50ም እስከ 100 ድረስ follower ታገኛላችሁ። ይሄ ተጨማሪ አገልግሎት ይሄ ቻናል የሚሰጣችሁ ነው። ፍላጎት ያላችሁ ነው። ይሄንን በነገራችን ላይ ቤቱን follow ማድረግ እንዳትረሱ። ቤተሰብ ሁኑ። በጣም ጠቃሚ ጠቃሚ ቆንጆ ቆንጆ ነገር ወደፊት ብዙ ነገር በዚህ ቻናል ላይ እንለቃለን። ብዙ እንማማርበታለን። እንግዲህ ቤተሰቦች ለዛሬው ይበቃናል። ሰላም ሁኑ።